ለውጥ መቼ ነው የሚጀምረው ካልከኝ፣ አሁን right now፣ በዚህ ሰዓት ነው የሚጀምረው። በጣም ብዙ ወጣት ስለ ለውጥ ሲጠየቅ ነገ እለወጣለሁ ይላል። ለእንቁጣጣሽ እለወጣለሁ ይላል። ለዘመን መለወጫ እለወጣለሁ፣ ዩኒቨርሲቲ ስገባ እለወጣለሁ፣ ስወጣ እለወጣለሁ፣ ከዩኒቨርሲቲ ሳገባ እለወጣለሁ ይላል። እንዲሁ ሳይለወጥ ጉድጓድ ይገባል። ለለውጥ ቀጠሮ አትስጥ። የሚቀጥለው ዓመት እለወጣለሁ አትበል። አሁን ያው ነሐሴ መጨረሻ ላይ አይደል ያለ ነው እንዴ? ጳጉሜ ነች ከፊት ያለችው። አንደኛ ደንሼ ጠጥቼ ፈታ ብዬ ለቀቅ ብዬ ደልቀቅ ብዬ ከዛ ከእንቁጣጣሽ ጋር ብር ተያይዤ እለወጣለሁ አትበል። የማይለወጡ ሰዎች፣ ለውጥን ምርጫቸው ያላደረጉ ሰዎች ባህሪ ነው ይሄ። ሁልጊዜም የማይለወጡ ሰዎች ለለውጥ ቀጠሮ ይሰጣሉ። ቆይ እለወጣለሁ፣ እለወጣለሁ፣ እለወጣለሁ ሲሉ እናቱ ታመልጠዋለች፣ አባቱ ያመልጠዋል፣ ብዙ ነገር ያመልጠዋል። አንድ ሴትዮ ውሃ ትጥዳለች። በጣደችው ውሃ ውስጥ እንቁራሪት ትገባለች። የገባችው እንቁራሪት ገና ውሃው ስላልፈላ እዛው እንደነበረች ሙቀቱ ውሃው መጨመር ሲጀምር ሙቀቷን አስተካከለች፣ adjust አደረገች። አሁንም ውሃው እየፈላ ሲሄድ እሷ ሙቀቷን ጨመረች። በስተመጨረሻ ግን በከፍተኛ ደረጃ መፍላት ሲጀምር ወጣለሁ ስትል እግሯ ተላቋል። አሁን ረፍዷል። መውጣት የምትችልበት ሰዓት ላይ አይደለችም ያለችው። እነግርሃለሁ፣ አሁን ካልወጣ ነገ ይረፍዳል። ነገ ይረፍዳል። እግሯን ካጣች፣ ብዙ ነገሯን ካጣች በኋላ ልትወጣ ስትሞክር አልተቻለም። እነግርሃለሁ፣ አሁን ቤተሰብ እያለ ካልወጣ፣ እናት አባት እያለ፣ የሚያግዝህ የሚረዳ እያለ ካልወጣ፣ ነገ ብዙ ነገርን ካጣ በኋላ ይረፍዳል። ቀኑ ያልፋል፣ ያልፋል፣ ሰዓቱ ያልፋል። አሁን ካልወጣ መልክህን ካጣ በኋላ ብትወጣ ይቆጫል። ከወላለክ በኋላ ብትወጣ ይቆጫል። ጉበትን ካጣ በኋላ፣ ክብርህን ካጣ በኋላ፣ እድሜ ከተበላ በኋላ ብትወጣ ይቆጫል። ከዘራ በምትይዝበት እድሜ መጨረሻ ላይ መቃብር አፋፍ ላይ ቆመህ ብትወጣ ይቆጫል፣ ይቆጫል። በህይወት እያለች እናት ብትወጣ ይሻልሃል። እንደዚህ የምታያትን እናትህን ከተወሰነ ዓመት በኋላ ከአፈር በታች ነው የምታገኛት፣ ከድንጋይ በታች። ይቆጫል። አሁን ነው፣ this is the right time። የለውጥ ትክክለኛ ጊዜው ዛሬ ነው። ለውጥን አሁን ነው መጀመር ያለብን። ለውጥን ምርጫ ያደረገ ሰው፣ ለመለወጥ ዋጋ ለመክፈል የቆረጠ ሰው ሲቆርጥ መቁረጥ ያለበት ከዛሬ ጀምሮ፣ ከአሁን ጀምሮ ነው መቁረጥ ያለበት፣ መወሰን ያለበት። ወንድሜ፣ መተው ያለብህን ነገር መተው ያለብህ አሁን ነው። መለየት ካለብህ መለየት ያለብህ አሁን ነው። ማቆም ያለብህን ነገር ማቆም ካለብህ አሁን ነው። መራቅ ካለብህ ነገር መራቅ ያለብህ አሁን ነው። መጀመር ያለብህን ነገር ደግሞ መጀመር ካለብህ አሁን ነው። Right now, right now። ዛሬ ለምንድን ነው የምትፈራው? ነገ እለወጣለሁ የምትለው ለምንድን ነው? ቆይ ቀስ ብዬ እለወጣለሁ የምትለው ለምንድን ነው? ዛሬ የፈራኸው ለምንድን ነው? ዛሬ ዝናብ አይደል ጎርፍ ሆኖ አይወስድህ። ዛሬ እሳት አይደል አቃጥሎ አይሞቅህ። መንግስት አይደል አያስርህ። ጥይት አይደል ተኩሶ አይገልህ። ዛሬ የእንጀራ አባት ወይም የእንጀራ እናት አይደል ወይስ ነገ እለወጣለሁ ብለህ የምትለው ነገ የእናት ልጅ ነው። ነገ ደሞዝ ይቆርጥልሃል። ነገ ምንድን ነው ቀጠሮ ያዝከው? ለምንድን ነው ነገ የምትፈልገው? ለነገ የምትፈልገው ለምንድን ነው? ነገ እለወጣለሁ ብለህ የምትለው ለምንድን ነው? 1 ሚሊዮን ብር ልሰጥህ ፈልጌያለሁ እኔ። አሁን ልስጥህ ወይስ የሚቀጥለው ወር ልስጥህ?
አሁን።
አዎ፣ 1 ሚሊዮን ብር አሁን ከፈለክ፣ ለነገ የምትቀጥረው ስኬት ከሌለ፣ ለነገ የምትቀጥረው ገንዘብ ከሌለ፣ ገንዘብና ጥቅም ሲሆን ለአሁን ከፈለግከው ለውጥን ለምንድን ነው ለነገ የምትቀጥረው? ሆይ አሁን እኮ ነው። ለምሳሌ በፈለገው ታምር የዛሬ ወር ከምሰጥህ 100,000 ብር ዛሬ የምሰጥህ 10,000 ብር ይሻላል። ለስኬት ቀጠሮ እንደማትሰጡ ለለውጥ ቀጠሮ ለምን ትሰጣላችሁ ወዳጆቼ? ለምን ትሰጣላችሁ? መለወጥ ከፈለጋችሁ፣ ለውጥ ምርጫችሁ ካደረጋችሁ ለውጥ አሁን ነው የሚጀምረው። Right now የሚጀምረው። ደግሞ ይገርማል። You are ready to pay the cost ተባብለናል። አሁን አንተ ዝግጁ ነህ ዋጋውን ለመክፈል። ዋጋውን ስትከፍል ደግሞ መቆረጥ ያለበትን ትቆርጣለህ፣ መነቀል ያለበትን ትነቅላለህ፣ ማቆም ያለብን ታቆማለህ፣ ማስደበር ያለብን ታስደብራለህ። ወንድሜ በደንብ ልንገርህ፣ እናቴን ማስደሰት ካለብኝ የፈለግካቸውን ሰዎች ጥራቸው፣ አስቀይማቸው። ስለዚህ እናቴን ለማሳቅ ጓደኞቼን ማስደበር እንዳለብኝ ስለማቅ እወስናለሁ። ዋጋውን ለመክፈል ዝግጁ ነኝ። ብዙዎቻችሁ ቤተሰቦቻችሁን ታስለቅሳላችሁ፣ ጓደኞቻችሁን ታስቃላችሁ።
በጣም የምትጨነቁት ለጓደኞቻችሁ ነው። ለአጉል፣ ለተራ፣ እዚህ ግባ ለማይባል ነገር ለማይኖር ጉዳይ። ለምን ነው ለነገ ቀጠሮ የምትሰጡት? ለውጥ ምርጫ ያደረገ ሰው ዛሬ ነው። መጀመር ካለብህ መጀመር ያለብህ አሁን ነው። ለምሳሌ ትምህርት መጀመር ካለብህ አሁን ነው። ያቆምከው መቀጠል ካለብህ አሁን ነው። መለየት ካለብህ አሁን ነው። ለምሳሌ ከዚህ ስትመለስ ቅዳሜ ቀን አይደለም፣ አሁን right now block ማድረግ ያለብን block፣ መተው ያለብን አሁን ነው። መተው ያለብን፣ መለየት ካለብህ አሁን ነው መለየት ያለብህ። አሁን የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የመዳን ቀን ዛሬ ነው አለ። ነገ ያንተ አይደለም፣ ነገ ያንተ አይደለም። በነገ ላይ ቀጠሮ ልትቀጥር አትችልም። ይኸውልህ ለምሳሌ ጓደኞችን church እንሂድ፣ ነገ እንሄዳለን። ትምህርት እንጀምር፣ ነገ የሚቀጥለው ዓመት እንማራለን። አንተ church እንሂድ ስትል ቆይ ነገ እንሄዳለን ስትል፣ church እንሂድ ስትያት ቆይ ነገ እንሄዳለን ስትልሽ፣ በቃ እሺ ያቆምነውን ትምህርት እንቀጥል ስትይ የሚቀጥለው ዓመት እንቀጥላለን ብለው ሲቀጥሯችሁ ጓደኞቻችሁ one day አንድ ቀን እነሱ ጀምረው እናንተ ሳትጀምሩ ትቀራላችሁ። ሳይነግሯችሁ ነው የሚጀምሩት። ሳይነግሯችሁ ነው የሚለወጡት። ሳይነግሯችሁ ነው የሚሄዱት። ስንተኛ ዙር ነው? ሁለተኛ ዙር ምናምን ሁለት ጓደኛሞች መጡ። በቃ style ኣቸው ተው በቃ አስጨነቁን አልኩ። ሁለት ናቸው። በቃ ምን የሚሉት ጠራኋቸው። አንደኛዋ መጣች። ጓደኛሽን ጥሪ አልኳት። እሷ መጣች። ለምንድን ነው እንደዚህ የምትሆኚው አልኳት። ያው በቃ ከጓደኞቼ ጋር ምናምን በዚህ ገብቶ በዛ ወጥቶ አለች። እሺ እንደውም አሁን አለችኝ እምነቴን ልቀይር ነው አለች። ምን ለምን ስል ለጓደኛዬ ስል እሷን ለማስደሰት አለች። ያችኛው ጓደኛዋ የምትል ጥሩ ነው። የዚህኛው ጨረስኩ ሰምቼ፣ አንቺስ እስቲ ስለ አንቺ ንገሪኝ ስላት እግዚአብሔር ቢፈቅድ አባቴ process ጀምሮልኛል፣ አሁን በሚቀጥለው ወር ለንደን እሄዳለሁ አለችኝ። እችኛዋስ እችስ እችኛዋ ደነገጠች፣ አላወቀችም ያቺ ለንደን ልትሄድ እንደሆነ። አሁን አንዳንዶቻችሁ በቃ ልክ እንደዚህ ነው። ጓደኞቻችሁ ሲያዘናጓችሁ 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 የሆነ ቀን እንደ ቤተሰብ እኮ ቪዛ ተሰጠኝ ይለዋል መጥተው። ከዛ አንተ ትጨልላለህ። በቃ ሰንደል እዚህ ላይ እንትን ፌስታል አድርገህ ሰንደል አድርገህ እንዲህ እንዲህ እያልክ ትጨልላለህ። በቃ brother እበል እበል እንጂ በፍጹም ለለውጥ ቀጠሮ መስጠት የለብህም። አሁን ነው መለወጥ ያለብህ። ለውጥን አሁን ነው መጀመር ያለብህ። Right now። ለእንቁጣጣሽ እለወጣለሁ የምትለው አንተ ምን ስለሆነ እንቁጣጣሽ ላይ ምን ደሞዝ አለ?